በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ቅዱስ መሐመድ። ሰው በአደባባይ ሲክስ እግዚአብሔር በጓዳ ይፈርዳል። ሸሚዙን አዛንፎ ነው የሚቆልፈው። ለማንም ግድ አይሰጠውም። ካናቱ ላይ ለዘመናት ተቀምጣ የኖረች ኮፍያውን ወደ ታች አስሬ ይጎትታታል። ቁምጣ ያዘወትራል። እሱ ላይ ደግሞ አፏ የተቀደደች ቡኒ ቆዳ ጫማውን ከለራቸው በተለያየ ካልሲዎች ተጫምቶ ሰፈር ውስጥ ከላይ ታች ሲል ነው የሚውለው። ጥቁር ነው፣ ጎልማሳ የሚባል ቢሆንም ሽበት ግን ጣል ጣል አድርጎበታል። እጁ ላይ 80 አሃዱ መጽሐፍ ቅዱስ አለመታጣቱ ሀገሩን ጉድ ያስባለ መለያው ከሆነ ቆይቷል። እሱ ጎን መቀመጥ ማለት ቤተ ክርስቲያን መግባት ያህል ነውም ይላሉ። ግን ደግሞ ምን ያደርጋል፣ መጽሐፍ ቅዱሱን እንደያዘ ውሎውና ዳሩ አሬቄ ቤት ነው። ምን ጊዜ እንደሚያነበው ራሱ ይገርመኛል። ሞቅ ሲለው ይጨፍራል፣ ይሳደባል። ሲያሰኘው ደግሞ ድምፁን ከፍ አድርጎ እኔ ቅዱሱ መሐመድ ነኝ ነግሬያችኋለሁ፣ በወንጌል እመኑ፣ ጌታ ሊመጣ ነው፣ ንስሐ ግቡ እያለ ምላሱን አፍ ውስጥ እያላወሰ ይንተባተባል። የአባቱ የዳንቴል ቆብ ከራሱ አትወርድም። በሕይወት ሳሉ ሙስሊም ቢሆኑ የእናቱን እምነት በመቀጠሉ አይጋፉትም ነበር። መጽሐፍ ቅዱሱም ገዝተው የውስጡ እሳቸው ናቸው ይባላል። ካፉ አይጠፉም። እኔ ቅዱሱ ማንንም አልፈራም፣ የመሐመድ ልጅ የአባቴ ጀግና። ለመሆኑ የተሸከመው ወንጌል እሱን ያላዳነች እኛን ልታድን ነው? ድንቄም ሰባኪ እግዜርን አውቆ ከመካድ ያላወቁት መኖር አይሻልም? ኃጢአት እየሰሩ እግዜር እግዜር ባሉ መሰለው እንዴ? መጀመሪያ ምላሱን በገራ አረቄውን በተወ። ሰፈር ውስጥ ያሉ ሱሰኞች ቅዱሱ ላይ የሚያነሷት ትችት ናት። አንድ ቀን በጠዋቱ መንደራችን ጭር ስትልብኝ እንደለመድኩት የመጽሐፍ ቅዱስ ታሪክ እየሰማው በቅዱሴ ቀልድ ፈገግ እያልኩ ጉዞዬን ለማሳለፍ መንገዱ ዳር ካለች ደሳሳ ጎጆ አመራሁ። ብዙ ጊዜ ሰክሮ ሌሊት ስለሚገባ በጠዋት ቤቱ ሄጄ አላውቅም። እንዳልቀሰቅሰው እፈራለሁ። ዛሬ ግን የሆነው ይሁን ብዬ በሩ ላይ እንደደረስኩ ላንኳኳ እጄን ስዘረጋ ሲቃ የቀላቀለው ወሬ ሰምቼ እጄን መለስኩት። ቅዱሱ መሐመድ እያወራ ነው። መቼስ የኔን ድክመት ታውቃለህ። እየበደሉ ማልቀስ፣ እያጠፉ መጸጸት። መቼ ነው ሰው ሆኜ የማስደስት? መቼ ነው ቃልህን የምኖረው? መቼ ነው እንደተሸከምከኝ የሚገባኝ? መቼ ነው መስከር የሚያበቃኝ? መቼ ነው ኃጢአቴን የምጠየፈው? መቼ ነው የማስመሰል ጭንብሌ የሚወልቀው? በዝምታ ዘበትኩበት፣ በይቅርታ ቀለድኩበት። በአባትነት ልጅ መሆን አቃተኝ እኮ። እንዴት ነው የምትምረኝ ጌታዬ? እንዴት ነው ፊትህ የምቆመው? ቃል ያልፈረከሰው ፍቅር ያልሰበረው ይህ ልቤን ምን ይሰብረዋል? መሰናክል ለሆነ ግብሬስ ቦታዬ የት ነው? እባክህ ከዚህ በላይ በድዬ ስለ ኃጢአት ሲውል እንዳላይ እድሜን ቀንሰው። ለሰው እንቅፋት ከመሆን ፈጥነህ ጥራኝ። ወንጌልህን አንብቤ ላልተመለስኩ ንስሐዬ ባንተ ፊት ይሁን። እባክህ ማረኝ እንጂ አትቅጣኝ። በመተላለፍ አትቀየመኝ። ታክቶኛል፣ በበደል አትቅሰፈኝ። በአደባባይ ክጄሃለሁ፣ በሰው ፊት ዳግም ሰቅዬሃለሁ። ኑር ያልከኝን ትቼ ያማረኝን ኖሬያለሁ። ነፍሴን ትቼ ለስጋዬ ሞቻለሁ። ከሰይጣን አብሬ ወግቻለሁ። እባክህ ማረኝ፣ እባክህ አንተን ከሚያሳዝንህ ግብሬ ለየኝ። ፊትህ አታጥፋኝ፣ ከቤትህ አትለየኝ። የንስሐ ቀን ስጠኝ፣ ማረኝ፣ እራራልኝ። ስማኝ፣ አልቻልኩም፣ ስማኝ፣ አትጣለኝ።
እባክህ ስለ እናትህ ስለ ድንግል ማርያም ቆሜ በቀስቱ በቀደስኩት መቅደስ ቀድሼ ባቀበልኩት ደምህ እንደ ሾምከኝ ባልገኝም እንዳከበርከኝ ባላከብር እንደ አባትነትህ ማረኝ፣ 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 እባክህ ማረኝ፣ ይቅር በለኝ ጌታዬ፣ እባክህ ማረኝ።
ሲቃው ድምፁን እያቆራረጠው የአቤ ድምፁ በስሱ ይሰማል። የእንጨት በሩን ሽንቁር ተጠግቼ አጮለኩኝ። ቅዱሱ ቤቱ ባለው ብቸኛ የክርስቶስ ስዕል ፊት በግንባሩ ተደፍቶ ሲጸልይ በጭላንጭል ይታያል። የአደባባዩ ሰካራም ተሳዳቢውና ግዴለሹ ሰው በዓቱን ዘግቶ ስለ በደሉ ሲጸልይ የሰማሁት ጭንቅላቴን ሲመታኝ፣ ፍርሃት ሰውነቴን ውርር ሲያደርገኝ፣ እጄ ሲንቀጠቅጥ፣ ሰውነቴ ሲከዳኝ ማንኳኳቴን ትቼ ፊቴን አዙሬ ወደ ቤት ያቆናሁ። ቅዱሱ መሐመድ ለካ ዲያቆን ነበር፣ አገልጋይ ነበር። የሚይዘው መጽሐፍ 80 አሐዱ ነው። ልክ እንደ ቁጥሩ እሱም 80ውን ስቶ በአንዱ እንደሚመለስ በተስፋ ይጸልያል። ሁላችንም በአደባባይ 80 ብንስትም እግዚአብሔር ግን በአንዷ የጓዳ ጸሎት ይምረን ይሆናል። ሰው በአደባባይ ሲክስ እግዚአብሔር በጓዳ ይፈርዳል። እግዚአብሔር ለሁላችንም ማስተዋልን፣ ዕውቀትን፣ ጥበብን ከፍቅር ጋር ያድለን።